ከቢዝነስ መረጃችን ተመልሰናል ተመልካቾቻችን። አሁን ደግሞ በዜና መጽሔታችን በመጨረሻም ስፖርታዊ ዘገባዎች ናቸው ወደ እናንተ የሚደርሱት። ባልደረባዬ ግርማ ሞገስ ደግሞ እዚህ ስቱዲዮ ይገኛል። ግርማ፣ የሰዓት እንተ ነው።
አመሰግናለሁ። አብራችሁን ቆዩ ተመልካቾች። በሀገር ውስጥ መረጃዎች እንጀምራለን። በኢትዮጵያ ፕሪሚየር ሊግ 14ኛ ሳምንት ወላይታ ዲቻ ከድል ጋር ሲታረቅ መቀሌ 70 እንደርታና ሲዳማ ቡና ነጥብ ተጋርቷል። ወላይታ ዲቻ ወልዋሎ ዓዲግራት ዩኒቨርሲቲን በማሸነፍ በ13ኛ ሳምንት በኢትዮጵያ መድን ከመምራት ተነስቶ ከደረሰበት ሽንፈት አገግሟል። የጦና ንቦቹ ጨዋታውን 2-0 ሲያሸንፉ ያሬድ ዳርዛና ብስራት በቀለ ከረፍት በፊትና ከረፍት መልስ ግቦቹን አስቆጥረዋል። ከጨዋታው በኋላ ወላይታ ዲቻ ነጥቡን 19 ሲያደርስ ወልዋሎ ዓዲግራት ዩኒቨርሲቲ ግን አሁንም በአንድ ነጥብ ብቻ ቀጥሏል። ትላንት በተደረገ ሌላ ጨዋታ ሲዳማ ቡና እና መቀለ 70 እንደርታ ነጥብ ተጋርተዋል። በሙከራዎች ያልታጀበው ጨዋታ ያለ ግብ ነው የተጠናቀቀው። ሊጉ ዛሬ ሲቀጥል ሁለት ጨዋታዎች ይደረጋሉ። ፋሲል ከነማ ከኢትዮጵያ ቡና ጋር የሚያደርጉት ጨዋታ ይጠበቃል። በመከላከል ረገድ ብርቱ የሆኑት ሁለቱ ቡድኖች በተመሳሳይ ነጥብ በደረጃ ሰንጠረዡ ተከታትለው በመቀመጣቸው ዛሬ ጥሩ ፉክክር ያሳያሉ ተብሎ ይጠበቃል። በፋሲል ከነማ በኩል ዮናታን ፍስሐ፣ ኪሮቤል ዳኘ፣ በረከት ግዛውና ቢኒያም ላንቃሞ ከጨዋታው ውጭ መሆናቸው ታውቋል። በኢትዮጵያ ቡና በኩል ደግሞ መላኩ አየለ አሁንም ከጉዳት ባለማገገሙ ከአሰላለፍ ውጭ ነው። ሁለቱ ክለቦች በሊጉ እስካሁን 15 ጊዜ የተገናኙ ሲሆን ፋሲል ከነማ 5 ጊዜ፣ ኢትዮጵያ ቡና ደግሞ 3 ጊዜ አሸንፈዋል። በቀሪ 7 ጨዋታዎች ደግሞ ነጥብ ተጋርተዋል። ጨዋታው 9 ሰዓት ላይ ይጀምራል። ምሽት 12 ሰዓት ሲል ደግሞ ኢትዮጵያ መድን ከሐዋሳ ከተማ ጨዋታቸውን ይጀምራሉ። ወጣቶች ጊዜያቸውን በስፖርት እንዲያሳልፉ ለማድረግ የማዘውተሪያ ስፍራ ችግሮችን ለመፍታት እንደሚሰራ የኦሮሞ ብሔረሰብ አስተዳደር ወጣቶችና ስፖርት መምሪያ አስታወቀ። ማህበረሰቡ የስፖርት የእርስ በርስ ግንኙነቱን በማጠናከር በስፖርት እንዲሳተፍ ምቹ ሁኔታ ይፈጠራልም ተብሏል። የብሔረሰብ አስተዳደሩ ስፖርት ምክር ቤት 24ኛ መደበኛ ጉባኤውን በከሚሴ ከተማ አካሂዷል። ከብሔረሰብ አስተዳደሩ ኮሚኒኬሽን መምሪያ የደረሰንን መረጃ የሺዋስ ከፌ ያቀርበዋል።
የኦሮሞ ብሔረሰብ አስተዳደር ወጣቶችና ስፖርት መምሪያ 24ኛውን የስፖርት ምክር ቤት መደበኛ ጉባኤውን አካሂዷል። የጉባኤው ሰብሳቢና የብሔረሰብ አስተዳደሩ ዋና አስተዳዳሪ አቶ አህመድ አሊ ስፖርት ማህበራዊ፣ ኢኮኖሚያዊና ፖለቲካዊ መሰረት የሚጣልበት ዘርፍ በመሆኑ በአመራሩ ትኩረት የሚሰጠው ነው ብለዋል።
የስፖርት ምክር ቤቱ የጋራ የሆነ አቋም ይዞበት ስፖርት በታቀደለት ጊዜ መሄድ ከቻለ በርካታውን የወጣት ክፍል ተደራሽ የምናደርግበት፣ ህብረተሰባችንን የምናነቃቃበት፣ ከማህበራዊ መሰረታችንም ትልቁን ወጣቶቻችንን አቅፈን የምናገኝበት ዘርፍ ሆኖ ወጣቶቻችንን በመልካም ስነ ምግባር ታንጸው የአካል ሰውነታቸው የአካል ብቃታቸውን የበለጠ የሚያንጹበትና የሚያሳድጉበት ዘርፍ ለማድረግ አልመን እየሰራን ያለ ነው።
አብሮነትን በማጠናከር የሰላም እሴት የሚገነባበት በመሆኑም ማህበረሰቡ በስፖርት ዘርፎች እንዲሳተፍ የማዘውተሪያ ስፍራ ችግሮች እንዲፈቱ መስራት የቀጣይ የትኩረት አቅጣጫ መሆኑን አስረድተዋል።
በዋናና በትልቁ የዞናችን መሰረታዊ ችግር የስፖርት ማዘውተሪያ አካባቢ የተለመደና የተመራበት አይደለምና ይሄ አዲስ የሚሰጠው የስራ እንቅስቃሴ በ direction ብቻ የስፖርት ምክር ቤቱ በሁሉም አካባቢዎች ላይ ወጣቶችን ሊደግፍና ሊያነቃቃ የሚችል የስፖርት ማዘውተሪያ አካባቢዎች እንዲፈጠሩ አመራር ለመስጠት በእቅዳችን ይዘን እየሰራን ያለ ነው።
በብሔረሰብ አስተዳደሩ በተፈጠረው የጸጥታ ችግር ምክንያት ዞናዊ የስፖርት ውድድሮች ባይካሄዱም የከተሞችና የወረዳዎች የውስጥ ውድድሮች መካሄዳቸውን የወጣቶችና ስፖርት መምሪያ ኃላፊው አቶ ሰለሞን ይትባረክ ተናግረዋል። በብሔረሰብ አስተዳደሩ የወጣቶች የስፖርት የስልጠና ማዕከላት አለመገንባት፣ በሀብት አሰባሰብና የማዘውተሪያ ስፍራዎች እጥረት ላይ ያሉ ችግሮች በቀጣይ እንዲፈቱ በትኩረት ይሰራል ብለዋል።
ለምሳሌ አንዳንድ ወረዳዎች ማዘውተሪያ ቦታ የላቸውም። ማዘውተሪያ ቦታ የሌላቸው እንደ ደዌ፣ ሀረዋ፣ አርጡማ ፉርሲ አዲስ የሚፈለግበት መንገድ አለ። ዞሮ ዞሮ በእቅድ አካተን ማዘውተሪያ ስፍራ እንዲኖራቸው በተለይ ደግሞ የከተማ ማዕከል የሆኑ አካባቢዎች የማዘውተሪያ ስፍራና የወጣቶች መዝናኛ ማዕከል እንዲኖር ጥረት እያደረግን ነው። ግን በሚፈለገው ልክ ውጤታማ ነን ማለት አንችልም።
የጉባኤው ተሳታፊዎች በቅርብ ጊዜያት በማህበረሰቡ የአካል ብቃት እንቅስቃሴ በጋራ መስራት እየተሻሻለ ቢመጣም ወጣቶች አልባሌ ቦታ እንዳይውሉ የማዘውተሪያ ስፍራዎችን ማስፋፋት ላይ ትኩረት እንዲሰጠውም ጠይቀዋል።
ራሱን የቻለ ስቴዲየም አለመኖሩ አንዱ ትልቁ ተግዳሮት ወጣቶችን attract አድርጎ የሚስብ ወደ ሜዳ ኑ ኑ የሚል የሚያዝናናና የሚያጫውት ቦታ ባለመኖሩ ወጣቶች ወደ ተለያየ ቦታ እየሄዱብን ያሉበት አዝማሚያ ይታያሉ አሁን ላይ። ስለዚህ ይህንን የኦሮሞ ብሔረሰብ ዞን ከዋና አስተዳዳሪ ከሚመለከታቸው ካቢኔዎች ሁሉ ተያይዞ ወደ ታች ወጣቱ ወደ ሜዳ ማዘውተሪያ ልክ ይሄ ምንድን ነው ሰው ሻይ ቡና ብሎ እንደሚዝናናበት ሄደው ሜዳንም መዝናኛ የሚያደርጉበት ቦታ ቢኖር ጥሩ ነው ብዬ አስባለሁ።
ስፖርት እንደ ባቲ ወረዳ በየክላስተሩ ማህበረሰቡን እያነቃቃን እየሰራ ነው ያለ ነው። በየቦታ ስፖርት ያለበት ቦታ ማህበረሰቡ በሁሉም በሰላም ላይ በልማትም በሁሉም ነገር ተሳታፊ ናቸው። በተለይ በጤንነት ወጣቱ ጤና ሆኖ ለሀገርም ለራሱም እንዲበቃ በደንብ አድርጎ እየሰሩ ነው ያሉት ማለት ነው።
በብሔረሰብ አስተዳደሩ የስፖርት ማዘውተሪያ ስፍራዎች ለሌላ ዓላማ እየዋሉ በመሆናቸው የሚመለከታቸው አካላት ቦታዎችን ሊያስከብሩ እንደሚገባም በጉባኤው ተነስቷል።
በሰውነታችን ውስጥ በምግብ መልክ የምናስገባው የካሎሪ መጠን ከሚፈለገው በላይ ከሆነ ለውፍረት እንደሚያጋልጥ ይነገራል። ይህን ለማስተካከል የአካል ብቃት እንቅስቃሴና የአመጋገብ ስርዓትን አዋህዶ በመስራት አላስፈላጊ ውፍረትን መከላከል እንደሚቻል የስነ ምግብ ባለሙያው ዳንኤል ክብረት ሀሳቡን ሰጥቶናል። ዳንኤል ከሀና ማርያም መስፍን ጋር ቆይታ አድርጓል።
So you want to lose weight. What's the first thing you do? Cut calories.
የዓለም ጤና ድርጅት ይፋ ባደረገው መረጃ መሰረት በየዓመቱ ከ2.8 ሚሊዮን በላይ ሰዎች ከመጠን ባለፈው ውፍረት የተነሳ ሕይወታቸውን ያጣሉ። ከ13% በላይ ታዳጊዎች ደግሞ በዓለማችን የሰውነት ክብደት እንዳለባቸውም ይታመናል። በምንመገበው ምግብ ውስጥ የበለጠ ካሎሪ ስንጠቀም ከፍ ያለ ጉልበት ወይም ኃይል ማግኘት እንችላለን። ይህ የካሎሪ ብዛት ሰውነታችን ከሚያስፈልገው በላይ ከሆነ ደግሞ እንደ ስብ ተቀምጦ ለከባድ ውፍረት ይዳርጋል። ይህንን ለመከላከልም ሁለት መንገዶችን እንደምንጠቀም በኢትዮጵያ ብሔራዊ ቡድን የስነ ምግብ ባለሙያው ዳንኤል ክብረት ያነሳል።
የመጀመሪያው ጤናማ የሚባሉ መንገዶች አሉ። ያ ማለት ተጓዳኝ የጎንዮሽ ጉዳት የሌላቸው አይነት ማለት ነው። ጤናማ ያልሆኑ የምንላቸው የጎንዮሽ ጉዳት አላቸው። አንዳንድ ጊዜ ሲነሳ እሰማለሁኝ፣ በአመጋገብ ነው ማስተካከል የሚሻለው ወይስ በአካላዊ እንቅስቃሴ የሚል ነው። እኔ አንዱን ከአንዱ ማስበለጥ አልችልም። አመጋገብንም የ calorie intake ን በመቀነስም ክብደትን ማስተካከል ወይም መቀነስ ይቻላል። አካላዊ እንቅስቃሴን በመጨመርም ብዙ ካሎሪ በማቃጠልም ያ ማድረግ ይቻላል። ስለዚህ ሁለቱ እኩል በሚሆንበት ጊዜ ሰውነታችን ባለበት ነው የሚቀጥለው። Isocaloric balance ይባላል። እሱ ብዙ ጊዜ ሰዎች ክብደት እንዲቀንሱ የሚመከረው ነው። ያ ማለት የሚያስገቡት energy intake ኡን መቀነስ፣ expenditure ኡን ደግሞ መጨመር ነው ማለት ነው። ስለዚህ በጣም አስተማማኙ መንገድ ይሄኛው ነው። ለምሳሌ intermittent fasting የሚባል ክብደት መቀነሻ መንገድ አለ። በቀን አንድ ጊዜ በመመገብ ሊሆን ይችላል። እንደገና ketogenic diet የሚባል አለ። ስለዚህ እያንዳንዳቸው የራሳቸው የሆኑ የጎንዮሽ ጉዳቶች አሏቸው። ሰውነታችን በቀን ውስጥ ሊያገኝ የሚገባው በቂ የሆኑ የ macronutrients የሚባሉ እንዲሁም የ micronutrients ቫይታሚን እና ንጥረ ነገሮችን ማግኘት ይኖርበታል። ሌላው ደግሞ ምንድነው? በመጾም ምግብ በመተው ክብደት ይቀነሳል። በአብዛኛው ግን የሚቀነሰው ጡንቻው ነው፣ fat ኡ አይደለም። አሁን አሁን እየመጣ ያለ አንድ dietary regime አለ፣ የ ketogenic diet የሚባል። Ketogenic diet ማለት normally ሰውነታችን በቅድሚያ የሚጠቀመው ካርቦሃይድሬትን ነው፣ ግሉኮስ ነው የሚያቃጥለው። ለዛ ነው fat ብዙ store የሚሆነው ነው concept ኡ። አንድ አይነት አመጋገብን በተደጋጋሚ የመጠቀም ሁኔታዎች ይበዛሉ እና ከዛ አንጻር የምንመገባቸው ምግቦች variety አንዱ እንትን ነው የሚሆነው። ሁለተኛው የ calorie content ኣቸውስ ምን ያክል ነው? ለምሳሌ አንድ ሰው አንድ ቁርጥ እንጀራ በአንድ meal ውስጥ ቢመገብ የ caloric intake ኡ በዛ ተብሎ አይታሰብም። ነገር ግን የምንጠቀመው like ለምሳሌ አንድ እንጀራ ተጠቅመን፣ ከዛ ላይ ድንች ተጠቅመን፣ ከዛ ላይ ሽሮ ተጠቅመን፣ ከዛ ላይ ስጋ ተጠቅመን ሲሆን ግን በጣም excess የሆነ ካሎሪ በአንድ ጊዜ እየወሰድን ነው ማለት ነው። ዘመናዊ አኗኗር ለምሳሌ በመኪና እንሄዳለን፣ ሊፍት ውስጥ እንገባለን፣ ከዛ በርገር ቤቶች ጋር እንሄዳለን፣ በርገር እንጠቀማለን፣ ቺፕስ እንጠቀማለን፣ ስጋ ነገሮችን እናበዛለን። So ጣፋጭ ነገሮችን በዛው ልክ እንትን እያሉ ይሄዳሉ እና completely ገበያ ላይ ያሉ እንደ በርገር፣ እንደ ቺፕስ ዘይት ውስጥ በጋለ ዘይት ውስጥ ተዘፍዝፈው የሚበስሉ አይነት ምግቦች ማለት ነው። እነሱ በጣም አደገኛ ናቸው። ክብደት ማስቀነስ ብቻ ሳይሆን ወደ ሌሎች chronic disease ወደሚባሉትም ይመሩናል ማለት ነው። ስለዚህ የመጀመሪያው ነገር የምንወስደውን ምግብ መምረጥ አለብን። ሁለተኛው አበሳሰሉን መምረጥ አለብን። ሶስተኛውና ዋናው ቁም ነገሩ ግን active life የሚባለውን መምራት አለብን። Active life ማለት ለምሳሌ በቀን 1000 ካሎሪ ትርፍ እየወሰድኩኝ እኔ የማቃጥለው ግን 200 ካሎሪ ብቻ ከሆነ በየቀኑ 800 ካሎሪ extra እያጠራቀምኩ ነው የሚሄደው ማለት ነው።